ሰላም ሰላም ቲክቶክ ቤተሰቦች፣ በጣም የሚገርም ነው። መሳሪያ ይኸው መሳሪያ ይዤ አላውቅም። ዛሬ ገና እጄ ላይ ይኸው ሲይዝ በጣም ደግሞ ይከብዳል። በጣም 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 ይከብዳል መሳሪያው። By the way መሳሪያ ይዛችሁ የማታውቁ ሰዎች እንድትይዙ እድል እሰጣለሁ። ይኸው ያዙ። ይኸው ሌላው ደግሞ የሚነግረው መሳሪያ ብቻ የጦር መሳሪያ መያዝ ጦርነት ድል አይደረግም። ጦርነትን ማሸነፍ የምንችለው በመሳሪያ ብቻ ሳይሆን በእግዚአብሔር ቃል ነው። አሜን። በእግዚአብሔር ቃል መሳሪያ ብቻ አይደለም፣ በእግዚአብሔር ቃል መጽሐፍ ቅዱስ ሲናገር ሙሴን ምን አለ እግዚአብሔር? አንተ እጅን ከፍ አድርግ፣ እኔ እዛ እስራኤልን ያስጨንቀ የነበረው ፍልስጤማውያን ታሸንፋላችሁ። ስለዚህ ይሄን መሳሪያ በዚህ መሳሪያ የምትመኩ ሰዎች አትመኩ። በዚህ መሳሪያ መሳሪያ የትም አያደርስም። የእግዚአብሔር ቃል ግን ለዘላለም ይኖራል። የሚያሸንፈው መሳሪያ አይደለም፣ የእግዚአብሔር ቃል ነው። ስለዚህ በመሳሪያ የምታምኑ ሰዎች መሳሪያችሁን ትንሽ አስቀምጡትና የእግዚአብሔርን ቃል በመሸከም ራሳችሁን update እንድታስደርጉ እነግራለሁ። ሻሎም። ሰላም ሰላም ዩቱብ ቤተሰቦች እንዴት ናችሁ? ጸጋና ሰላም ይብዛላችሁ። እኔ አገልጋይ ሆሴ እባላለሁ። ዛሬ ደግሞ በጣም የሚያስደንቅ ዜና ይዤ ነው የመጣሁት። ይሄንን ከማየታችሁ በፊት እዚህ ጋር በምትመለከቱት ዩቱብን subscribe እንድታደርጉልኝ፣ ደወል ምልክቷን እየነካችሁልኝ፣ comment እንድትጽፉ፣ share እንድታደርጉ፣ ለሌሎች እንድታሳውቁ እያልኩ ዛሬ በጣም የሚያስደንቀው ዜና ምንድን ነው? በፊት ይሄ አካባቢ፣ ይሄ የምታዩት አካባቢ ምንድን ነው? በጣም በረሃ አካባቢ ነው። በጣም በረሃ አካባቢ፣ በረሃ የሞላበት፣ ሰው ዝም ብሎ የሚንቀሳቀስበት፣ ሰው ዝም ብሎ የሚንቀሳቀስበት አካባቢ ነው። ደግሞ እሺ ሰው የሚንቀሳቀሰው አካባቢ ምን ሆነ ካላችሁ በጣም የሚያስገርም የእግዚአብሔር ደመና የሚያርፍበት ስፍራ ሆነ። የእግዚአብሔር በረከት የሚፈስበት ስፍራ ሆነ። የእግዚአብሔር አጀንዳ የሚገለጥበት ስፍራ ሆነ። ሰዎች እግዚአብሔርን የሚያወሩበት ስፍራ ሆነ። በኢየሱስም ይሄ ስፍራ አሁን ያላችሁት በሩቅ አገር ያላችሁ ሰዎች መታችሁ እንድትጎበኙም ጭምር ነው። መጸለይ ትችላላችሁ። ሰዎች ከእግዚአብሔር ጋር intimacy የፈጠሩበት ስፍራ ነው። አሁን ከኔ ጋር የቱ የቱ ስፍራ ነው እግዚአብሔር አምላክ በደመናው መጥቶ የሚጎበኘው፣ ሰዎች ጋር የሚገናኘው ቦታ? ምንጭም አለ፣ ምንጭም አለ። ስለዚህ ይህን ቦታ ከኔ ጋር እናያለን። እዛ ቦታ ላይ እንጸልያለን። የእግዚአብሔርን ደመና እናያለን ማለት ነው። ምንጩም አለ፣ ምንጩንም እናያለን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገረው ስፍራ በፊት በረሃ ነበር። አረንጓዴ አሻራ ያስጀመሩት ቦታ በጣም የሚገርም ነው።